ቅድም እጠይቅሻለሁ ብዬ ረሳሁት። ያለ ወትሮሽ ዛሬ ምን ሆነሽ ነው ዘግይተሽ የመጣሽው? ምን ያስቃል? የት ቆይተሽ ነው የመጣሽው ማለት የሚያስቅ ነገር አለ?
እማዬ አንቺ ነገር ገርሞኝ እኮ ነው። እንደዛ በስብሼ እያየሽኝ የት ቆይተሽ ነው ትይኛለሽ?
ምን ላድርግ? ዛሬ ያለ ወትሮሽ ዘግይተሽ ነው የመጣሽው። ሌላ ቀን ከምትመጭበት 2-3 ሰዓት ቆይተሽ እኮ ነው የመጣሽው።
ከጄሪ ጋር ሻይ ቡና እየተባባልን ነበር። ለዛ ነው ቆይቼ የመጣሁት እማዬ።
አይ ብርክቲ፣
ምን ነው እማዬ ምራቅሽን መጠጥሽብኝ? ከጓደኛዬ ጋር ሻይ ቡና መባባል አልችልም?
እኔ አላልኩም። የሴት ጓደኛ ያው ሴት ናት ብዬ ነው።
ጓደኛ ምናምን የምትይኝ ነገር ደግሞ ጀመረሽ።
ስለ ራስሽ ራስሽ ታውቂያለሽ።
እማዬ ሻይ አልፈላም?
ገና አሁን ነው የጣድኩት። እስኪ ይሄኔ እኮ እሷን አስጠላለሁ ብለሽ ነው እንደዚህ በስብሰሽ የመጣሽው።
እንዴ ምንድነው በዚህ ዝናብ ሰውን ማስደንገጥ? ቆይ ከየት መተክ ነው?
አንቺን ፍለጋ ነዋ።
ምንድነው በዚህ ዝናብ መኪና ላይ እስክም እንዴ?
መኪኔን አቁሜ ነው የመጣሁት። ስራ ቦታ እኮ ሄጄ ወጥታለች ሲሉኝ ከደረስኩብሽ ብዬ ነው እየሮጥኩ የመጣሁት።
እና በዚህ ዝናብ የመጣኸው እኔን ልታገኘኝ ነው?
ምን ችግር አለ?
ብትደውልልኝ እኮ እኔ ራሴ መጥቼ አገኝክ ነበር።
ኧረ እባክሽ ብደውልሽ በዚህ ዝናብ ትመጪ ነበር?
ምን ችግር አለው? ይኸው አንተ እኔን ልታገኘኝ እንደዚህ በዚህ ዝናብ በስብሰህ መጣህ አይደል?
የኔ መውደድ ይለያላ። አንቺ ማለት እኮ ፍቅረኛዬ ብቻ ሳትሆኚ ሚስቴ፣ የልጆቼ እናት፣ ብቸኝነቴን የምረሳብሽ ጓደኛዬ ነሽ። የክፉ ቀን ከለላዬ።
ብሩኬ፣
አንቺ ምንም ነገር እንዲነካብኝ አልፈልግም። ለአንቺ አይደለም ይሄ ዝናብ የፈላው እንኳን ቢዘንብ የሚቀር አይመስለኝም።
አውቃለሁ አውቃለሁ ብሩኬ።
ከአንቺ ጋር ጥሩ ጊዜ ላሳልፍ ነበር የፈለግኩት፣ ግን አለቃ የደወለልኝ። ስለዚህ መሄድ ሳይኖርብኝ አይቀርም። ነገ እንገናኛለን።
ትንሽ አትቆይም?
በጣም ብቆይ ነበረ ደስ የሚለኝ፣ ግን መሄድ አለብኝ።
እንካሺ ጥላውን።
ዝናቡስ?
ችግር የለውም እኔ ደርሻለሁ።
እኔ እኮ በስብሻለሁ፣ ዣንጥላው አያስፈልገኝም።
ብሩኬ ስወድ አታስጨንቀኝ።
እሺ አንቺ ካልሽኝ ምን አደርጋለሁ? አንቺ ብለሽኝ እምቢ የምለው ነገር የለም። ስለዚህ በቃ ልሂድ። ቻው። በይ በቃ ስለዚህ ሚለ ቻው።
ብሩክቲ፣ ብሩክቲ።
አቤት እማዬ፣ አናገርሽኝ?
ምን ሆነሽ ነው? የተፈጠረ ነገር አለ?
አረ ምንም አልሆንኩም። አንዳንድ ነገሮችን እያሰብኩኝ ነበር፣ ለዛ ነው።
በይ ደህና። እኔ ወደ ጎረቤት ቤት ልሄድ ነው።
እንዴ ለምን እማዬ?
የሻረግ አባት ከሞት እኮ ዛሬ 40 ቀናቸው ነው። ደርሼ የመጣሁ።
እማዬ፣ አባዬ ሲሞት ብዙ ሰዎች ተሰብስበው ነበር። አንቺን በጣም እያለቀስሽ ነበር። የልጄ አባት እጄን በእጄ በላው እያልሽ በጣም ስታለቅሺ ነበር። ከዛ የሆነ ሰውዬ መጣና እኔንም አንቺንም ይዞን ሄደ።
ምንድን ነው የምትቀባጥሪው?
ከዛ ወደዚህ መጣን፣ የማናውቀው ሀገር። የአባዬ ለቅሶ አንድ ቀን ብቻ ነበር። አንድ ቀን እማዬ።
አንቺ ልጅ ግን የምታስቢውን ነገር ከየት እንደምታመጭ ነው ማወቅ የምፈልገው። ዝም ብለሽ ነው የምትቀባጥሪው።
እማዬ፣ እኔ ዝም ብዬ እያወራው ከሆነ፣ ጭንቅላቴን ፈጥሮ የሚቀባጥር ከሆነ ለምንድን ነው አይኔን እያየሽ የማትመልሽልኝ?
አንቺ ስራ ፈተሻል ናት።
እማዬ፣ አባዬን እንደ ትናንት ነው ማስታውሰው ሁሉንም ነገር። እማዬ ብዙ ነገር ደብቀሽኛል። እማዬ አስታውሳለሁ። እማዬ ሁሉንም ነገር አስታውሳለሁ።
አስታውሳለሁ እማዬ፣ አስታውሳለሁ። ሁሉንም ነገር አስታውሳለሁ።
ደህና ነው ወንድሜ?
አይ አይደለሁም ወንድሜ። እማዬ ከዚህ በኋላ እኔ ክፍል እንድትመጣ አልፈልግም በጭራሽ።
እሺ እንደዛ ከሆነ እኔ አንድ ሀሳብ አለኝ።
ምንድን ነው ሀሳቡ? እማዬን በተመለከተ ከሆነ ምንም ሀሳብ ብታቀርብልኝ አልስማማም። በጭራሽ በጭራሽ አልስማማም ወንድሜ።
አይደለም ወንድሜ፣ ስለ ሌላ ሴት ነው።
ማነች ሌላ ሴት?
ባለፈው ያወራት ተግባብታችሁ እኮ ነበር።
አይ ውሸታም ናት፣ ዋሽታኛለች። ስለ እሷም ልታወራኝ ነው።
ምን መሰል ወንድሜ፣ እሷ እዚህ ትመጣና ያንተ ጓደኛ ትሆናለች። ከዛ ክፍልን ታጸዳላለች፣ ምግብ አብራችሁ ትበላላችሁ፣ ያንተ ጓደኛ ትሆናለች።
ደስ ይላል፣ ግን ውሸታም ነች፣ አልፈልግም።
ይኸውልህ፣ እሺ በቃ እኔ እንድታስተካክል እነግራታለሁ እኮ።
እንደሱ ከሆነ እሺ ጓደኛሞች መሆን እንችላለን። እማዬም ከኔ ጋር የሚቀራረብ ሰው ስለማትወድ በጣም አሪፍ ነው።
በቃ እሺ፣ አሁን ትንሽ እረፍት አድርግና ነገ እናወራለን። እሺ።
ማነው በዚህ ሰዓት የሚደውለው? እንዳታነሹ።
እባክህ ላንሳው። ደግሞ ሚስቱ ነች። የሆነ ነገሩን አብዮን የማን ሊባል ነው።
ቆይ ምንድን ነው እንደ ፍቅረኛሞች በዚህ ሰዓት የምትደዋወሉት?
ፍቅረኛ እየማገጠባት ስለሆነ አይደውልላት። ታዲያች ምስኪን ለጓደኛዋ ነው የምትደውለው። አታሳዝንም?
አንቺ ንጹህ እንደሆንሽው ማለት ነው።
Hello ብሩክቲ።
Hello ጀሪ፣ እንዴት አመሸሽ?
መቼም በዚህ ሰዓት የደወልሽው ደህንነቴን ልታረጋግጪ አይደለም አይደል?
ምን ነው ተቆጣሽ? ደህና አይደለሽም እንዴ?
ኧረ እኔ ደህና ነኝ። ምን ሆናለሁ? አንቺ ግን በዚህ ሰዓት የደወልሽው በደህናሽ ነው?
አዎ ደህና ነኝ። እና ደግሞ ሰዓቱ እኮ ገና ነው። የሆነ ነገር ላወራሽ ነበር።
ምንድን ነው?
ብታይ ዛሬ ምን እንደተፈጠረ አታምኚም።
ምን ተፈጠረ?
ቅድም ከአንቺ ጋር ስንለያይ ዝናብ እየዘነበ አልነበር?
እሺ።
ብሩኬ ቅድም ዝናብ እየተደበደበ እኔ ያለሁበት ድረስ መጣ። እኔ ሊያገኘኝ እኮ ነው። አያሳዝንም?
እውነቱን ለመናገር አያሳዝንም። አንቺ የምርሽ ነው እንዴ የምታወሪው?
ምን አደረግኩኝ?
በዚህ ሰዓት ደውለሽ ከምትነግሪኝ ነገ ስንገናኝ አትነግሪኝም ነበር?
አላስችልሽ ብሎኝ እኮ ነው። ምን ላድርግ?
ለማንኛውም ነገ እናወራለን። እኔ በጣም ደክሞኛል። ደህና ደሪ።
ሰዓቱ አልቋል፣ ውጡ።
ኤጭ አንቺ ነሽ እዚህ ሰፈር ለሰፈር ፔንሲዮን እየተከራየሽ የምታንከራትች። ደህና ቦታ መግባት እየቻለ።
አቦ በቃ አታማራ። እኔ እንደዚህ አይነት ነገር ነው የሚመቸኝ።
ቆይ አንቺ ርካሽ ነገር ነው እንዴ የሚመችሽ?
ትጠይቀኛለህ እንዴ? ግልጽ እኮ ነው። ርካሽ ነገር ባይመቸኝ አንተ ጋር ምን እሰራለሁ?
ብርክቲ እኔ ጋርም እየደወለች ነው።
እንዳታነሳው።
ቆይ ቅድም ምን ብላሽ ነው እንደዛ ጎ ያልሽባት?
አንተ ስተኝታ አንተ ስለሰራው ድራማ ልትነግረኝ ደወለች። እቺ ሞኝ።
ቆይ ታዲያ ብትሰሚያት ምን ችግር አለው?
አልሰማም።
ለማንኛውም ከዚህ በኋላ የምንገናኝ ከሆነ ደህና ቦታ ነው የምንገናኘው። እኔ ሰፈር ለሰፈር አልጋ ቤት ውስጥ መገናኘት ሰልችቶኛል።
እንግዲህ እኔን ከፈለግከኝ ከዚህ ውጭ ማግኘት አትችልም።
ስለዚህ ከዚህ በኋላ መገናኘት ይቀርብናል ማለት ነው።
አትፎክር።
መሄጃ እንዳይላቃለሁ። እኔ የምሰጥህን ብርክቲ ልሰጥ አልችልም። ይሄ እንደውም በደንብ ነው የማውቀው።
ቆይ አንቺ በየወሬው መሀል የእሷን ስም ካላነሳሽ አይሆንልሽም እንዴ?
ምን ላድርግ ብለህ ነው? ጓደኛ አይደለች?
ቆይ በጣም ነው መጠያት አይደለ?
ከአንተ ባይበልጥም አዎ፣ በጣም ነው የምታስጠላኝ።
ለነገሩ እኔ ነኝ ጥፋተኛ ከአንቺ ጋር ለማውራት መሞከር።
ምን ነው አሁን ልሽጣ ስትል ዋጋዋ ውድ እንደሆነ ገባ።
ይሄ ደግሞ ምን ማለት ነው?
ይልቅ አለቃ እሷን ለመግዛት ስንት ተቀረበልህ?
ምን አባሽ ነው የምታወሪው አንቺ ቆሻሻ?
እኔን ከገደልከኝ ያሰብከውን ገንዘብ ማግኘት አትችልም። እድሜ ልክ ነው እስር ቤት የምትበሰብሰው።
የተረገምሽ።
ጓደኛዬ ስትሸጥ የድርሻዬን እፈልጋለሁ።
እንዴት አደርክ?
እንዴት አደርሽ ብሩክቲ?
ምንድን ነው የተፈጠረ ችግር አለ እንዴ? ብሩኬ የለም?
አዎ ብቻዬን ነኝ። ብቻሽን ላናግርሽ የፈለግኩት ጉዳይ ስላለ ነው የመጣሁት።
ቆይ ምንድን ነው? ግራ እያጋባኝ እኮ ነው። የተፈጠረ ነገር አለ?
አይ የለም። ለምን እየሸኘሁሽ አናወራም? አይዞሽ፣ በሰላም ትደርሻለሽ፣ አደጋ አይደርስብሽም።
አይ እኔ እንኳን እንደዛ አስቤ አልነበረም።
እሺ ነይ ግቢያ።
እሺ።
ምንድነው ደግሞ ዛሬ በጠዋቱ የሚስት ስራ ቦታ መገኘት? ቀብ ተቀበልክ እንዴ?
ቆይ አንቺ ልጅ ምንድን ነው ችግርሽ? የማታው አልበቃልሽ እንዴ?
ለማንኛውም ተፎካካሪ መጥቶባል።
ምንድን ነው የምታወሪው?
አይ እንግዲህ አትጨማለቅ። ቆይ አንተ ምንድን ነው የምትሰግጠው?
ኧረ ድምፅሽን ቀነስ አድርጊው። ያምሻል እንዴ አንቺ ልጅ?
ስነ ስርዓት እንዲህ ከፈለክ መጀመሪያ በስነ ስርዓት አዋራኝ።
ቆይ እሺ ምንድን ነው እንዳወራሽ የምትፈልጊው?
ከአለቃ ጋር እንዴት እንደተደራደራችሁ ማወቅ እፈልጋለሁ።
አልተደራደርኩም።
እንዴት?
ገና ጨዋታውን አልጀመርኩትም። ጨዋታውን ልጀምረው ነው። ያኔ ግን በዙሪያ ያለ ማንኛውም ሰው ጨዋታውን ለማበላሸት ከጣረ የመጨረሻው ነው የሚሆነው።
ማለት?
እንግዲህ ንገረኝ ያልሽኝን ነግሬሻለሁ። እጄ ላይ ያለው ይሄ ነው።
በጣም ጥሩ። የሚሆነውን ነገር አብረን የምናየው ይሆናል አይመስልም?
ይቅርታ ግን እኔ እንደዚህ አይነት ስራ ሰርቼ አላውቅም፣ ይቅርብኝ።
ይኸውልሽ ብሩክቲ፣ አሁን ከምታገኙ ደሞዝ እኔ 4 እጥፍ አድርጌ እከፍልሻለሁ።
እኔ ግን እንደዚህ አይነት ስራ
አይከብድሽም። የዛን ቀን ወንድሜ እንዴት ስታረጋጊው እንደነበር በደንብ አይቻለሁ። አይከብድሽም ብሩክቲ።
እሺ፣ በደንብ ላስብበትና አሳውቃለሁ።
ይኸውልሽ ብሩክቲ፣ ስራው እንደነገርኩሽና እንደምታስቢው ቀላል ስራ አይደለም።
እሺ፣ ላስብበት እና አጠገብ ያሉ ሰዎችንም ላማክራቸውና አሳውቃለሁ።
እሺ፣ ዛሬ ብታሳውቂኝ ግን ደስ ይለኛል። ወደ ስራ ቦታ ልሸኝሽ?
እሺ። እንዴ ጄሪ፣ ቆይ ጄሪ ምን ሆነሽ ነው? ምን ሆነሽ ነው?
ነው? አንገትሽ በልዟል እኮ።
በጣም ያስታውቃል እንዴ?
በጣም ያስታውቃል እንዴ? ቆይ ማን ነው እንደዚህ ያደረገው? ያነቀሽ ሰው አለ?
አዎ፣ ትላንት ከሞት ነበር የተረፍኩ።
ምን? ማን አባቱ ነው?
አሁን አንቺ ተረጋጊ፣ አልፏል።
እንዴ እንደዚህ ሆነሽ ተረጋጊ ትይኛለሽ? ቆይ ራስሽን በመስታወት አይተሽዋል?
አሁን በካ መፍጠር አያስፈልግም። ደህና ነኝ አልኩሽ አይደል እንዴ?
እሺ ምን ሆነሽ ነው?
የሚያፈቅረኝ ሰው ነው እንደዚህ ያደረገኝ።
ማለት የሚያፈቅረኝ ሰው ማን ነው?
አታውቂውም። ወድሻለሁ፣ አፈቅርሻለሁ፣ አንቺ ካጣ መኖር አልችልም የሚለኝ ሰው ነው።
እና ስለሚያፈቅርሽ ነው እንደዚህ ያደረገሽ?
አረ እንደሱ አይደለም። ሰውየው ፍቅረኛ እንዳለው አውቃለሁ። እና እሷን ትቼ ከአንቺ ጋር ካልሆንኩ እያለ ነው ቁም ስቅሌን የሚያበላኝ። እና እሱ እንደማይሆን ሲገባው በእንዴት እንደዚህ ያደረገኝ።
እሺ ለእኔ የት እንዳለ ታሳየኛለሽ።
ምን ልታደርጊ?
የማደርገውን እኔ አውቃለሁ።
ለማንኛውም ከዚህ በኋላ የሚመጣ አይመስለኝም።
ለምን?
እኔ ጓደኛሽ ልኩን ስላሳየሁት ነው። ስጮ የሰፈር ጎረምሶች ሰብስበው ቅጥቅጥ ነው ያደረጉት።
የት አባቱ ደግ አደረግሽ።
ለማንኛውም አሁን የሚሄድበት ቦታ አለ። በኋላ እንገናኛለን።
ኧረ አንቺ ልጅ ይሄን መስታወት አልተዋልሽ አይደል?
መጣሁ እማዬ፣ ጨርሻለሁ እኮ።
ምንድን ነው ሀሳብሽ? ስራውን አትፈልጊውም እንዴ?
አዎ እማዬ።
አዎ።
አዎ እማዬ፣ ዛሬ የምሄደው ስራውን ለመልቀቅ ነው።
ምንድን ነው እያወራሽ ያለሽው ነገር ታውቂዋለሽ? የምን ስራ መልቀቅ ነው የምታወሪው?
እንዴ አረ እማዬ ተረጋጊ። በቃ የተሻለ ስራ ስላገኘው እኮ ነው የምተወው።
ምን አይነት ስራ?
ምን መሰለሽ እማዬ፣ ብሩክ የሚሰራበት ድርጅት ውስጥ ያሉ ሰዎች ቤት የተሻለ ስራ ተገኝቶልኛል እና እዛ ነው የምሰራው።
ብሩክ ማን ነው? ይሄ ጓደኛሽ?
አዎ ብሩክ።
እንዴ ይሄን ያህል ትግባባላችሁ እንዴ? ስራ እስከሚያገኝልሽ ድረስ?
እሱ የተሻለ ድርጅት ውስጥ ስለሚሰራ ሁሌ ስንገናኝ እጨቀጭቀዋለሁ እና ለዛ ነው ያገናኘኝ። ቆይ ምን ነው ችግር አለው እንዴ?
በእርግጥ ችግር የለውም፣ ግን ስራው ምንድን ነው?
ስራው ሰው መንከባከብ ነው።
ሰው መንከባከብ?
አዎ እማዬ፣ የሆነ የታመመ ልጅ አለ እና ለሱ ሰዓት ጠብቆ መድኃኒት መስጠት፣ ምግብ ማብላት፣ ብቻ እንደዛ ነገር። ግን ብዙ አያደክመኝም።
ልክ እንደ ሞግዚት ማለት ነው?
አዎ፣ ግን ክፍያው ከዶክተር ይበልጣል።
ምን?
አዎ እማዬ፣ ሰዎቹ በጣም ሀብታም ናቸው።
እስኪ ይሁን። አንቺ ግን ይሄን ከመወሰንሽ በፊት እኔን አታማክሪኝም ነበር? እኔ ማወቅ የለብኝም?
እማዬ፣ ቶሎ መወሰን ስለነበረብኝ ነው። ግን በቃ አሁን መሄድ አለብኝ።
እስኪ ነይ ቁርስ በልተሽ ሂጂ።
አይ አይ እማዬ፣ ባላመጣለሁ። ቻው እማዬ።
ኧረ ነይ ቢ፣ ቁርስ ሳትበይ እንዴት ነው የምትሄጂው? ብቻሽን ምግብ አዘሽ መብላት አትችይ። ለነገሩ እኔ ምን አስጨነቀኝ? ለራስሽ ራስሽ ታውቂያለሽ። አዲስ ስራ። እኔ አምላክ እንግዲህ አንተ ታውቃለህ። አንተ ቅደምላት፣ አንተ ጠብቃት።
እንዴት አደራችሁ?
እንዴት አደርሽ ብሩክቲ?
እንዴት አደርሽ ውዳቴ?
ደህና። እንዴት አደርክ?
ይህን ሰሞን ከምንም ነገር በላይ ቀድመሽ እኔን ማየት የተለመደው ነው አይደል?
አዎ፣ ግን ያን ያህል አልደበረኝም።
እንደሱ ከሆነ ጥሩ ነው። ለብሩኬ ላክሽልኝ መልእክት ደርሶኛል እና መጀመሪያ እኔ ራሴ ቤት ለመውሰድ ስለፈለግኩኝ የመጣሁት።
ይቅርታ፣ የምን መልእክት?
አንቺ የፍጹምን ወንድም ለመንከባከብ ያቀረበልሽን ስራ እንደተቀበልሽ ለፍጹም ነግሬው ነው።
ነው እንዴ? አይ ጥሩ።
በቃ እሺ፣ አሁን ወደ ቤት እንሂድ።
ቆይ ግን መጀመሪያ የስራ ቦታ ሄጄ ስራ መልቀቄ ልንገራቸው።
ትላንትና አስቀድሜ ነግሬያችኋለሁ።
እሺ በቃ እንሂድ።
አልወዳትም።
ስራውን ስለተቀበልሽው ደስ ብሎኛል።
አዎ።
አባዬ ያስፈራል እንዴ?
አረ በጭራሽ አያስፈሩም።
አንተ ጥቅም ካገኘበት ልጅቷን አጭር ቀሚስ አስለብሰን እንደምንግድባት ግልጽ ነው። ስለዚህ ምንም ሊሆን ይችላል።
አንቺ ማን ስለሆንሽ ነው የምታዥ?
ልጄ እባክህን ተረጋጋ።
ጓደኛሞች ከሆንን አንድ ነገር ቃል ገባልሃለሁ።
ምንድን ነው እሱ?
አሁን በጣም ጥሩ ስሜት ተሰማኝ።
እሷ እንደ አንቺ ለተመኛት ሁሉ የምትገኝ ሴት አይደለችም። የኔ የትም የምትገኝ የዱር እንስሳ።
ከዚህ በኋላ ልጄ በአንቺ ምክንያት ቢከፋ
አሁን ከዚህ ክፍል ውጭልኝ።
ምን አልከኝ?
ከዚህ ክፍል ውጪ! አንቺ ቆይ ከመዋሸት ሌላ ስራ የለሽም እንዴ?
አንቺ እሷን የምታስቢያት በአንቺ ልክ ነው፣ ግን ያላወቅሽው ነገር እሷ ከአንቺ 1000 እጥፍ እንደምትበልጥ ነው።
ማነው ፍቅረኛዬ ነው ያለክ? ጓደኛዬ ነው።
ምን? አንቺ
በቅርቡ እግሬ ስር ካላንበረከኩ እኔ ጄሪ አይደለሁም። አንተ ይሻለች።